ክርስቲያን ባለ ቁጥሩ ስራ ሰርቼ ልሙት ብሎ ይተጋል። እንዲሆናል ልዩነቱን አጥፍቶ አድማውን ክርክሩን አጥፍቶ ፍቅር ተመስርቶ ባለ ቁጥሩ ቢነሳ ክርስቲያን ምንጊዜም ያሸንፋል። ቁጥር ለክርስቲያን መሰረቱ አይደለም፣ ሀብት መሰረቱ አይደለም። ትስሩ አላልኳችሁም እኔ። የመጀመሪያ ቁም ነገራችን እግዚአብሔር ነው። አጡ እንዳትክዱ፣ ሲቸግራችሁ እንዳትክዱ፣ ሲያማችሁ እንዳትክዱ፣ ትሰደዱ እንዳትክዱ። እናንተ ሁሉ ነገር በመጠን ይሆናል። ለው ያለ መጠን የሚበላ፣ መጠን የሚናገር፣ ያለ መጠን የሚለብስ፣ ያለ መጠን የሚያገባ፣ ያለ መጠን የሚመቸው ውጭ ነው፣ ከእግዚአብሔር ረድኤት ውጭ ነው። ግን ሁሉም በመጠን የሚሆን ነው ማለቱ ነው። ሶስተኛ ትርጓሜ አላችሁ። እግዚአብሔር ከሁላችን ጋር ይሁን። መቅደሱን ለካው ማለት መቅደስ እናታችን ድንግል ማርያም ናት። መቅደሱን ለካው የተባለች እሷ ነው። ምን ማለት ነው? ድንግል ማርያም የተለካ ይታወቃል አይደል እንዴ? የተለካ ይታወቃል። ይሄ መጠኑ ይሄ ነው ማለት ነው። ታዲያ ምን ማለት ነው? ድንግል ማርያም ያለ ወንድ ዘር እንደምትጸንስ እወቃት። የእሷን መቅደስነት እወቀው ነው። የድንግል ማርያምን መቅደስነት እወቀው ምን ማለት ነው? ክርስቶስ መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ሊቀ ካህናት ነው። የሐዲስ ኪዳን ሊቀ ካህናት ከሆነ ሊቀ ካህናቱ ያገለገለባት መቅደስ ማን ናት? ድንግል ማርያም ናት። ክርስቶስ ሊቀ ካህናታችን ነው ይላል። አሁን ከኦርቶዶክስ አፈንግጦ የወጣው ሊቀ ካህናታችን ነው። በጣም ጥሩ። ሊቀ ካህናቱ አንድ ጊዜ ብቻ የገባባት መቅደስ ግን ድንግል ማርያም ናት። ወደ መቅደሱ የሚሄድ ሰው ሊቀ ካህናቱን አግኝቶ ከሊቀ ካህናቱ ተባርኮ እንደሚመለስ ወደ እመቤታችን የሄደ ሊቀ ካህናት ኢየሱስ ክርስቶስን ያገኘዋል። ኦ መቅደስ እንተባቲ ተክህነ እግዚአብሔር ይላል ኤራቅሊስ የተባለ ሊቅ ሲናገር፣ እግዚአብሔር ብቻ ላገለገለባት መቅደስ አንክሮ ይገባል። ማን ብቻ ላገለገለባት? እግዚአብሔር ብቻ ያገለገለባት መቅደስ። እግዚአብሔር ገብቶ ወደ እሷ ሊቀ ካህናት ይሆን ምንድን ሊቀ ካህናት ሲያገለግል ልብሰ ተክህኖ ይለብሳል፣ ኤፉደ ቅኔውን ይይዛል፣ ካባ ላንቃ ይደርባል። ክርስቶስ ሊቀ ካህናት ነው። በዚህ ዓለም ካባ ላንቃ ያልደረበ ምንድን ለምን ይመስላችኋል? የእሱ ልብሰ ተክህኖ ከድንግል ማርያም የለበሰው ስጋ ስለሆነ ነው። ስለዚህ እመቤታችን የሊቀ ካህናቱ ልብሱ የሊቀ ካህናቱ መቅደሱ ናት። ከመቤታችን የጠፋ፣ ከመቤታችን የሸሸ፣ ከመቤታችን የጎደለ ከክርስቶስ ይጎላል፣ ከክርስቶስ ይታጣል። መገኛው በሱ ነው። ሰብአ ሰገል በመጡ ጊዜ፣ ወደ ቤተልሔም በመጡ ጊዜ ምንድን ነው የሚለው? ከእናቱ ጋር አገኙት ነው የሚለው። እስኪ በሉ ሁላችሁ ከማን ጋር አገኙት? አንትሙኒ ተሐውሩ ግድመ ግድመ ነው የሚለው። ወአነሂ አሐውር ግድመ ግድመ፣ እናንተም ወዲያ ወዲያውን ትሄዳላችሁ፣ እኔም ወዲያ ወዲያውን እሄዳለሁ አለ እግዚአብሔር ይላል ነቢዩ። እናንተም ወዲያ ወዲያውን ክርስቶስ ያለ ከእናንቱ ጋር፣ አንተ ዳርዳሩን ብትዞር አታገኘውም። ያለ ከሱ ነው። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት፣ ሲመጣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት የማትመሰገንበት ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው። በእውነቱ ይህንን ነው ማወቅ የሚገባል። ይህንን እወቅ። ውጩን አትለካው ማለት ነው። ሌሎች ሴቶች ግን እንደ እመቤታችን ናቸው አትበል ማለት ነው። ውጩን አትለካው ማለት ሌሎች ሴቶች ውጭ ማለት ከዚህኛ ውጭ የሆነ ማለት ነው። ከድንግል ማርያም ውጭ የሆኑትን ሴቶች ከድንግል ማርያም ጋር አምጥተህ አታስተካክል። ወዴት ታስተካክላታለህ? እንደሷ ናታቸው አትበል። ያለ ዘር የወለደችውን በዘር ከሚወልዱት ጋር፣ ኃጢአት የሌለባትን ኃጢአት ካለባቸው ጋር፣ ኢይትከሀሎን ለአንስት ያውህዛ ሐሊበ፣ ተመልከቱ፣ ዘእንበለ ተራክቦቶን ምስለ እደው፣ ሴቶች ከወንድ ካልተገናኙ ወተት ማፍለቅ አይቻላቸውም። ድንግል ማርያም ግን ተመልከቱ፣ አምላክን በድንግልና ጡት አጥብታ አሳደገችው። ተመልከቱ፣ ቃሉ ጋር ናችሁ። ዘይሴሲ ለኩሉ ዘስጋ በብዝሃ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ይዞ ጠባ። አምላክን አጥብቶ እንደማሳደግ ያለ ክብሬት ይገኛል? አምላክን አጥብቶ ማሳደግ እጹብ ድንቅ እኮ ነው ይሄ። ከዛስ ተመልከቱ፣ ዘይሴሲ ተመልከቱ፣ ለኩሉ ዘሥጋ በብዝኃ ኂሩቱ።
አራቱን ባህሪያት ለአራቱ ባህሪያት የሚመግብ፣ ለነፋስ ጠባያችን ነፋስ የሰጠ፣ ለውሃ ጠባያችን ውሃ ያፈለቀ፣ ለእሳት ባህሪያችን ፀሐይ ያወጣ፣ ለአፈር ባህሪያችን እህል ያበቀለ እሱ አኀዘ አጥባተኪ ወጠበው ሐሊበ፣ ሐሊበ ድንግልናሽን ጠብቶ አደገ። ዘይሴሲ ለኩሉ ዘሥጋ በብዝኀ ሂሩቱ፣ ፍጥረትን ሁሉ ለምእመናን ስጋውን ደሙን አብልቶ የሚመግብ ጌታ ጡትሽን ይዞ ጠባ። ለዚች ድንግል የሚሰጠውን ክብር ሌላ አትስጥ፣ እሷ እንደ ማንኛውም ሴት አትበል። አዳም ከመውደቁ በፊት በገነት ይዞት የነበረውን ንጹሕ አካል ይዛ የተገኘች እሷ ናት። እግዚአብሔር እንግዳ ሆኖ ወደዚህ ዓለም ሲመጣ ለእግዚአብሔር የምትገባ እግዚአብሔርን የተቀበልንባት ንጽሕት አዳራሽ ድንግል ማርያም ናት። እሷ ባትኖር ከማን ቤት ገብቶ ይስተናገድ ነበረ? እግዚአብሔር የተስተናገደባት አዳራሽ እሷ ናት። ሰው ሲጠፋ በእግዚአብሔር ፊት ሰውን ወክላ የተገኘች ትምክህተ ዘመድነ የባሕርያችን መመኪያ እመቤታችን ቅድስት ድንግል ማርያም ናት። እሷን ከሌላው ጋር አታስተካክል። መርገም የሌለባትን ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ ቡርክት ነሽ የተባለችውን ከሌላው ሴት ጋር ለምን አንድ ታደርጋታለህ? በሥላሴ ዘንድ የእናትነት ባለሟልነት ያላትን እንደ ማንኛውም ሰው ናት ለምን ትላለህ? እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ይኸውላችሁ መልአኩ እኮ ነው ሉቃስ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ማለት እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አገኘሽ። ነቢያት የትንቢት ባለሟልነት፣ ሐዋርያት የስብከት ባለሟልነት፣ መምህራን የትምህርት ባለሟልነት፣ መላእክት የቅዳሴ የማሕሌት ባለሟልነት፣ መነኮሳት የምንኩስና ባለሟልነት፣ ባይታውያን የቅድስና ባለሟልነት አላቸው። ማርያም ግን የእናትነት ባለሟልነት አላት። ይችን ከዚህ ከሌላው ጋር አትጨምር። ልዩ ድንቅ አድርገህ አመስግናት፣ ልዩ አድርገህ ውደዳት ማለቱ ነው። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። መቅደሱን ለካው በሉ እስቲ፣ ውጩን ግን አትለካው። እመቤታችንና ሌላውን ምን አትበል ነው፣ አታስተካክል። እግዚአብሔር ይስጥልን። ሌላ ደግሞ መቅደሱን ለካው በሉ እስቲ፣ ምን አላችሁኝ? ውጩን ግን አትለካው በሉ እስቲ። መቅደሱን ለካው ማለት እወቀው ማለት ክርስቶስ በአምላክነቱ ይታመማል አትበል። እስኪ በሉ፣ በምኑ ይታመማል አትበል? በአምላክነቱ ይታመማል አትበል። እንደማይታመም እወቅ፣ ልኩን እወቅ ማለት አምላክ የአምላክ መጠኑ ከሕማም ውጭ መሆን ነው። ለሱ መጠን የለውም። ለሱ ሊነገርለት የሚገባው ይህ ነውና መቅደሱን ለካው ማለት አምላክ በአምላክነቱ እንደማይታመም እወቅ። ምሳሌ ሰው ሆኖ የለ እንዴት አይታመምም? እሺ፣ ፀሐይ በዛፍ ላይ ወጥታ ዛፉን በመታነው ጊዜ ፀሐዩን እንደማንመታው ፀሐዩን እንደማያመው ተመልከቱ። እሳት በብረት ላይ ሆኖ ብረቱን በመዶሻ ስንመታው እሳቱን እንደማያመው፣ ስጋን በዱላ በገረፉት ጊዜ ነፍስን እንደማይመቷት፣ የኔን አሁን የአባ ገብረ ኪዳን ቀኝ እጁን ግራ እግሩን ቢቆርጡት ነፍሴን መቁረጥ አይቻልም፣ እንደማይታመም፣ ፀሐይ በቆሻሻ ኩሬ ላይ ብታበራ ቆሻሻው እንደማያቆሽሻት አምላክ ሰው ሆኖ ስለመጣ ታመም አይባልም። ንጉሥ ከድሃ በግዛቱ ካለች ከአንዲት ድሃ ቤት ገብቶ ቢያድር ንጉሱ ድሃ ሆነ እንደማይባለው ባለጸጋው አምላክ የእኛን የድሆችን ስጋ ለብሶ ስለመጣ ወደ ድሃነት ተለወጠ አይባልም። እፎ ቤተ ነዳይ ሀደረ ከመ ምስኪን ያለው ሊቁ ይሄንን ነው። እንዴት እንደ ምስኪን ከድሃ ቤት አደረ ይላል። ሰንበት ተማሪ ሲጸልይ እንዴት ከድሃ ቤት አደረ እንደ ምስኪን ከሰማያት ወርዶ ይላል። እንዴት ከድሃ ቤት አደረ ይልና እንደ ምስኪን ከሰማያት ወርዶ ይላል። ዋ ምስኪን ከሰማይ ይወርዳል እንዴ? ወደዚህ ነው ንባብ ለይቶ ነው ማንበብ። እሺ ንባብ ለይ እንደ ምስኪን ከሰማያት ወርዶ አይባልም። ምስኪን ከሰማይ አይወርድም። ምስጢሩ ምንድነው? ምንድነው? እንዴት ከድሃ ቤት አደረ እንደ ምስኪን። ወደዚህ ነው ንባቡ። ከዚያ በኋላ ተመልከቱ፣ ምንድነው ከሰማያት ወርዶ ለብቻው ወደዚያ ንባቡ ማለት ነው። ለይቱ ካላነበቡት ችግር ነው ይባላል አይደል? ከቃሉ ጋር ናችሁ እያችሁ በንባብ መለየት የትርጉም ለውጥ ይመጣል ማለት ነው። አነባበብ ወዲና ወዲህ ሲሆን ማለት ነው።
ስለዚህ ይህንን ለይታችሁ አውቁ። በእኛም ቢሆን ይሄን ወደዚህ ነው፣ ይሄን ወደዚያ ነው ይላሉ አባቶች። ስናነብ ያኛውን ወደዚያ ውሰደው ይላሉ፣ ወዲኛው አምጣው ለየው ይላሉ። ለይቶ መተርጎም የሚገባው ለይቶ ማንበብ ሲቻል ነው። ስለዚህ አባቶቻችን ትርጓሜ ምስጢርን ትርጓሜ፣ ትርጓሜን ንባብ ይቀድመዋል ይላሉ። ምስጢርን ትርጓሜ በሉ፣ ትርጓሜን ምን ይቀድመዋል? ንባብ ላለው ይጨመርለታል። ንባብ ላለው ትርጓሜ ይጨምሩለታል። ትርጓሜ ላለው ምስጢር ይጨምሩለታል ማለት ነው። ለይቶ ማንበብ ያልኳቸው ነው። እሺ፣ በመለኮቱ አይታመምም በሉ እስቲ። በእሺ ውጩን ግን አትለካው ማለት በስጋው አይታመምም አትበል ማለት ነው። እስኪ በሉ ደግሞ በስጋው አይታመምም አትበል፣ ውጩን አትለካው ማለት ይሄ ነው። ስጋው አይታመምም አትበል። የክርስቶስ ስጋው አይታመምም አይባልም። በስጋው ክርስቶስ ስጋውና አምላክነቱ ማለት እና በስጋውና በአምላክነቱ ማለት ልዩነት አለው። በስጋው ማለት ምን ማለት ነው? አንድ ነው። በአምላክነቱ ማለት አንድ፣ ስጋው ሲባል ግን ይለያል። ስለዚህ በስጋው ይታመማል፣ በአምላክነቱ አይታመምም። እንዲህ ስለሆነ ደግሞ ሁለት አምላክ ነው አትበል። ምክንያቱም አንተ ነፍስ አለህ፣ ስጋ አለህ። ሁለት ሰው መጣ አትባልም፣ አንድ ሰው መጣ ነው የሚባለው። ስጋህን እንገርፈዋለን፣ ነፍስህን አንገርፋትም። ስለዚህ ምን ይባላል? እገሌን ገረፍ ነው ይባላል። ክርስቶስ በሰውነቱ ታሟል፣ በአምላክነቱ አልታመመም። ስለዚህ ምን ይባላል? ነገር ግን እውነተኛ አንድ አምላክ ይባላል። ግን አምላክ ሞተ፣ አምላክ ታመመ ስንል አምላክ በአምላክነቱ ሞተ ማለት ግን አይደለም። በሰውነቱ ሞተ ነው የሚባለው ማለት ነው። ወትስጉቱሂ ምስጢር ዘይትረከብ ወዘኢይትነገር ይላል። ተመልከቱ። ሰው መሆኑ የማይመረመር የማይነገር ረቂቅ ምስጢር ነው። ሰው መሆኑ አምላክ ሰው የመሆኑ ነገር የማይመረመር ረቂቅ ምስጢር ነው። ከቃሉ ጋር ናችሁ። ረቂቅ ምስጢር ነው። ተመልከቱ። ትስጉት እሙን ወአኮ ምትሐት ይላል ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 36 ላይ ነው። እውነተኛ ሰው ሆነ እንጂ መስሎ በመታየት አይደለም። አንዳንድ ወንድሞቻችን ከክርስትና እምነት ውጭ ያሉት ምን ይላሉ? ኢየሱስ አልተሰቀለም መስሎ ታይቷቸው ነው ይላሉ። መስሎ ታይቶ ነው። ኢየሱስ አምላክ ነው። አምላክ ደግሞ አይሸነግልም። አምላክ አያስመስልም። አስመሳይ አይደለም። በእውነት ተሰቅሏል። በእውነት ሙቷል። ግን የሞተው ደግሞ አምላክነቱ ሞተ፣ ጌትነቱ ሞተ፣ መንግስቱ ተሻረ፣ ባህሪው ጠፋ ማለት ግን አይደለም። በስጋው ሞተ። ሰው ስጋውን እየደበደብ ነው፣ በስጋ እየደበደብ ነው ነፍሱን እንደማንደበድባት ሁሉ ስጋውን ሰው በስጋው ሲሞት ነፍሱ እንደማትሞተው ሁሉ ክርስቶስ በሰውነቱ ሲሞት በአምላክነቱ አልሞተም። ይሄም ማለት ሁለት ሰው ማለት አይደለም። ይህንን ለይተህ በተዋሕዶ ከበረ ብለህ ተናገር። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ አይን ያላችሁ እጃችሁን አውጡ። አይን ያላችሁ እሺ፣ እግዚአብሔር ይስጥልኝ። አይናችሁ የነፍሳችሁ ነው የስጋችሁ ነው? አይኔ ነው የምትሉ የስጋ አይን ነው የምትሉ? በሉ ንገሩኝ ቅጩ። አቤት። ስለዚህ የስጋችሁ አይን ካልሆነ ጥያቄ ልንገራችሁ። ነፍሳችሁ እንግዲህ የስጋ አይኔ ነው ይሄ ብላችኋል፣ የነፍሴ አይደለም ብላችኋል። ራሳችሁ ነው ያላችሁ። ይሄ የስጋችሁ አይን ነው የነፍሳችሁ አይን ካልሆነ ለምሳሌ ጌታ እንዲህ ብሏል፣ ሴትን አይቶ የተመኘ አመነዘረ ይፈረድበታል ይላል። አይቶ የተመኘ አሁን በነፍሳችሁ አይን ነው በዚህኛው አይን ነው የምታየው ሴት? ንገሩኝ እንጂ በየትኛው አይን ነው የምታየው? በዚህኛው አይን የምታየው ከሆነ ታዲያ ነፍስ ለምን ይፈረድባታል? እግዚአብሔር በነፍስ ያለ አግባብ ፈርዶባታል ማለት ነው። ምክንያቱም ነፍስ አላየችም። አይኑ የአንድ አንድ አይን ነው አትሉም እንዴ? የአንድ የሰው አይን ነው። የነፍሴ አይን የስጋ አይን አይደለም። ይሄ የአንድ የገብረ ሥላሴ አይን የወለተ ማርያም አይን ነው የሚባለው እንጂ ይሄኛው የስጋ አይን ይሄኛው የነፍስ የሚባል የለም። ሁሉም የአንድ ሰው አይን። እስቲ የአንድ ሰው አይን በሉ በሉ ንገሩኝ እንጂ። አዎ። ስለዚህ ተመልከቱ። አሁን በእናንተና አሁን እጄ ሰረቀ፣ የኔ እጅ ቢሰርቅ ነፍሴን የሰረቀ ስጋዬ ነው። ነፍሴ እንዳትሉ አሁን ዳቦ ቢሆን የሰረቅኩት አድርገውና ነፍሴ እንዳትሉ፣ ነፍሴ ዳቦ አያስፈልጋትም፣ አትበላም። ኋላ መሞተች በኋላ ታዲያ ማን ነው የሰረቀ? ስጋ ነው አይደል? ስጋ ከሆነ እግዚአብሔር ለምን ሰርቃል ብሎ ይፈርድብኛል? ይህም ደግሞ አንድ ጥያቄ ነው እኮ። አንድ አካል ነው አትሉም እናንተ ሰዎች? አንድ አካል በሉ እንጂ። ምን አላችሁኝ? አንድ አካል ነው ማለት ነው። ለምን መሰላችሁ? አሁን አንድ ጥሩ ወጥ ሰርተን ሽታው ሲሸተን ደስ ይለናል። ይሄ ስጋን የሚያሸተው ነፍስ ነው። ነፍስ ነው ካላችሁ በዚሁ አፍንጫ ነው የምታሸቱት አይደል? ስጋ ነው ካላችሁ ደግሞ ሰውየው ከሞተ በኋላ እስቲ ጥሩ ወጥ ስሩና ይሸተው እንደሆነ ማን ነው ታዲያ የሚያሸተው? እስኪ ንገሩ። አንድ ሰው በሉ እንጂ። አይ ስለዚህ ምን ይላል እዚህ ላይ ተጎልቶ የተቀመጠው የስጋ አፍንጫ ነው። ሽታውን ግን የምታጣጥመው ማናት? ነፍስ ናት። ስለዚህ ይፈረድባታል ማለት ነው። ይፈረድባታል። አሁን እኔ ገንዘብ ብሰጥ ለአንድ ድሃ ገንዘብ ብሰጥ ነፍስ ነው ስጋ ነው የሰጠ? ልስጥ የምትል ማንም የምታስብ ማናት? ነፍስ ናት። የሚሰጥ ማን ነው? ስለዚህ አሁን ስጋ ነው የሰጠ ነፍስ ነው የሰጠ? አንድ ሰው በሉ እንጂ። አንድ ሰው ነው የሰጠ። ተመልከቱ ግን ተመልከቱ፣ ይሄ ነው አንድ ግን ሁሉንም በአንድ ግብር በአንድ ባህሪ በአንድ ፈቃድ መስራት ነው። ክርስቶስ በስጋው ታመመ፣ በአምላክነቱ አልታመመም። ግን ስንት ነው እስኪ ንገሩኝ? አንድ ባህሪ በሉ እንጂ። ምን አላችሁኝ? እሺ እዚህ አሁን ከቅዱስ ጊዮርጊስ ደብር ነው ያለን። አይኑ ተመልከቱ፣ መከራ ረከባ ነፍሳቲሆሙ ለሰማዕት ለቅዱስ ጊዮርጊስ፣ ሰማዕታት መከራ የተቀበሉት በምናቸው ነው ይላል። አሁን ቅዱስ ጊዮርጊስን በመንኮራኩር ሲፈጩት ነፍሱ ትፈጫለች አትፈጭም? በሉ ንገሩኝ እንጂ። አክሊል ሲቀዳጅ አክሊሉ ለነፍሱ ይደርሳታል አይደርሳትም? ለምን ለምን ዝም ብላችሁ አንድ አካል ትላላችሁ? ለምን? ይኸውላችሁ ህመሙ የሚሰማት ማን ናት? ነፍስ ናት። አሁን የሞተን ሰው እጅ እግሩ ቢቆራረጥ ያማል አያመውም? ስለዚህ የህመም ስሜት የማን ነው? መታመም እሳ የማን ነው ደግሞ? የስጋ ነው። ነገር ግን ስንት ሰው ነው? አንድ ሰው ነው ማለት ነው። መፍራት የማን ነው? የነፍስ ነው የስጋ? ለምሳሌ አንድ ቀን ልንገራችሁ። አሁን አንድ ሰው መጥቶ አያድርገውና በጆሮአችሁ ጥይት ቢተኩስ፣ እዚህ አካባቢ እንዲያውም ጥይት ተለምዷል መሰል እንዳይተኮስ ደግሞ። ስለዚህ አንድ ሰው በጆሮአችሁ ቢተኩስ የምትፈራ ነፍሳችሁ ነው ስጋችሁ? ሰው ከሞተ በኋላ እዚህ ቢተኮስበት ይሰማል? ስለዚህ በነፍስ ግን ሰውየው ስንት ሰው ነው? አንድ ሰው ነው። ስለዚህ ሰማዕታት በስጋቸው መከራ ተቀብለው ህመሙ ግን ለማን ይቆጠራል? ለነፍስ ይቆጠራል። ክርስቶስም በስጋው ታሞ ህመሙ ለምን ተቆጠረለት? ለአምላክነቱ ተቆጠረለት። ስለዚህ በሰው ተዋሕዶ ተመስሎ የክርስቶስ ምስጢር ይነገራል። ከቃሉ ጋር ናችሁ። ውጩን አትለካው ማለት ስጋው አይታመምም አትበል። አዎ ታሟል፣ ተርቧል፣ ተጠምቷል፣ ተቸግሯል ይላል በእውነቱ ማለት ነው። ዘይትዔረየነ ይላል። ተመልከቱ። በሱታፌ ሕማማት በረሃብ ወበጽም ወበድካም ይላል። ተመልከቱ። በረሃብ በድካም በጽም በመጠማት በመቸገር በመታመም በመድከም እኛን ይመስላል። ባለመታመም ሕይወት በመስጠት ብርሃን በመሆን በመፍረድ ኃይል በመስጠት ከአባቱ ጋር አንድ ነው። በመታመሙ ከኛ ጋር አንድ ነው። ባለመታመም ከአባቱ ጋር አንድ ነው። አንተ ሐማሚ በከመ ርኢናከ ምስሌነ ወአንተ ኢሐማሚ በከመ ርኢናከ ምስለ አብ። ከአባትህ ጋር አንድ እንደመሆንህ አትታመምም። ከአባትህ ጋር አንድ ከመሆንህ አትታመምም። ከኛ ጋር አንድ እንደመሆንህ ትታመማለህ ነው። ከኛ ጋር እንደኛ ሰው በመሆንህ ታማሚ ነህ። ከአባትህ ጋር አንድ አምላክ በመሆንህ የማትታመም ነህ ይላል። ይሄንን ነው ውጩን አትለካው ያለ። ከቃሉ ጋር ናችሁ። ሌላ ምስጢር መቅደሱን ለካው፣ ውስጡን ለካው። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። በሰማዕታት የነፍስ መከራ እንደሌለባቸው እወቅ።
መቅደሱን ለካው ማለት በሰማዕታት የነፍስ መከራ እንደሌለባቸው እወቅ። ውጩን ግን አትለካው ማለት በስጋ ግን መከራ የለባቸውም አትበል። ክርስቶስ ለክርስቲያኖች መከራ አስቀርቶላቸዋል ሲባል እስራትን ያስቀረ፣ ስደትን ያስቀረ፣ መታመምን ያስቀረ፣ መራብን ያስቀረ፣ መሰቃየትን ያስቀረ እንዲመስለን ያደርጋል ሰይጣን። ለክርስቲያን መከራ የለበትም አትበል፣ ውጩን አትለካው ማለት ስጋቸው በረፍት ይኑር አትበል። ክርስቲያን ለምን ይሰቃያል? ክርስቲያን ለምን ይታመማል? ክርስቲያን ለምን ይታሰራል? ክርስቲያን ለምን ይገፋል ብለህ በዚህ አታጉረምርም። መቅደሱን ተወው ማለት ስጋማ አዎ ይታመማል። ለምን ክርስቶስን መስሎ መታመም አለበት? ለክርስቲያን መከራ የለበትም የምትል አትሆን። ውስጡን ለካው። አዎ የክርስቲያን ነፍሱ መከራ የለባትም። ውጩን አትለካው፣ ስጋው ግን መከራ አይቀርለትም። ክርስቲያን ማለት ክርስቶሳዊ ከሆነ ክርስቶስ ተሰቅሎ በሰራት ቤተክርስቲያን እየኖረ ያለ መከራ አክሊል የሚቀበል ክርስቲያን አይኖርም። ስለዚህ መከራ አልባ ክርስትና የሚሰብኩልህን አትቀበል ሲል ውጩን አትለካዋል። አትጹም፣ አትሰልይ፣ አይብረድህ፣ ክርስቶስ ዋጋ ከፍሎልሃል፣ አንተ አትልፋ፣ አትድከም የሚሉን ሰዎች አትቀበል፣ ስጋ ይረፍ የሚሉትን አትቀበል ለማለት ውጩን አትለካው አለ። ከቃሉ ጋር ናችሁ። ውስጡን መቅደሱን ለካው። ሌላ ትርጉም ደግሞ መቅደሱን ለካው ምን ማለት ነው? አሕዛብ ሃይማኖት የሌላቸው ሰዎች መንግስተ ሰማያት እንደማይገቡ እወቅ ማለት ነው። መንግስተ ሰማያት አንዳንድ ሰው አለ ብቻ ዋናው የትም ሆነ መልካም ስራ እንጂ በየትኛውም ሃይማኖት ብትኖር ችግር የለም ይላል አንዳንድ ሰው። ቆይ እንገራችሁ አላችሁ። በጣም አሁን አንድ ጥያቄ ልጠይቅ ነው። በእጄ የያዝኩትን ነገር ገምቱ። ውስጥ ነው። አቤት ስልክ፣ እሺ። ወረቀት ሁለት፣ እሺ። መጽሐፍ ሶስት፣ እሺ። መስቀል አራት፣ እሺ። እስክብሪቶ አምስት፣ እሺ። አቤት ምን ምንድን ነው ያላችሁ? ስልክ፣ እሺ። መነጽር፣ እሺ። ሰባት ሆነ አይደል? ደግሞ ምን አላችሁ? ባዶ፣ እሺ። ሌላ መታወቂያ፣ እሺ። ስምንት፣ እሺ። ባዶ ዘጠኝ፣ እሺ። ሌላ አቤት ብር። አይ መነኩሴ ብር በኪሱ አይዝም። እሺ የመነኩሴ ገንዘብ ምዕመናን ናቸው። እሺ ሌላስ? ሌላ ላይተር። የስላሴ ያለ። እሺ ተዋሳቅ አታብዙ። በጣም ጥሩ። እውነቱ ግን ስንት ነው? አቤት ንገሩኝ እንጂ። አዎ እውነቱ ይሄ ነው። አዎ ምንድን ሆነ? መስቀል ነው። ሰዎች ስለ አንድ ነገር ብዙ ነገር ይናገራሉ። እውነቱ ግን ስንት ይሆናል? አንድ ይሆናል። ሰዎች የተለያየ ሃይማኖት መስርተናል ይላሉ። ስንት ትክክለኛ ሃይማኖት ይኖራል? አንድ ነው የሚሆነው ማለት ነው። አንድ ሰውዬ ገብረ ስላሴ ይባላል ወይም ኃይለ ማርያምን ብለው እዚያ ማዶ አይተን አንዱ ወልደ ኪሮስ ነው ይበል፣ አንዱ ደግሞ ገብረ ሚካኤል ነው ይላል፣ አንዱ ደግሞ ወልደ አረጋዊ ነው ይላል፣ አንዱ ወልደ ተክለ ሃይማኖት ይላል። እውነቱ ግን ስንት ነው? አዎ የሚያድን ሃይማኖት አንድ ነው። ሁሉም ይድናል። ዋናው ብቻ የትም መልካም ስራ የሚል እንዳትታለሉ። ይህን ነው የማያምን ሰው መንግስተ ሰማያት የሚገባ አይምሰልህ ማለት ነው። ሁሉም ይድናል። እግዚአብሔር እንደው አይጨክንም። መሪ ይጨክናል? እግዚአብሔር አይጨክንም። እንዲህን ሰው ሁሉ ፈጥሮ እንደው እሳት ሊማግደው ይላል አንዳንድ ሰው። ያሽረው እንጂ እግዚአብሔር ፈራጅ ነው እኮ፣ እውነተኛ ዳኛ ነው።
እንደዚያ ከሆነ ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። ምን ማለት ነው? እንደዚያ ከሆነ ወንጀለኛ ሰዎች በምድር ሊፈረድባቸው አይገባማ። የሰማይ ወንጀል የሰሩ ሰዎች በሰማይ የማይፈረድባቸው ከሆነ የምድር ወንጀል የሚሰሩ ስለሚታሰራሉ። እግዚአብሔር በምድር ፍትህ እንዳስጠበቀ በሰማይ ፍትህ ይጠብቃል። የእግዚአብሔር ቸርነቱ ፍርዱን አይቃወምም፣ ፍርዱ ቸርነቱን አይቃወምም። እግዚአብሔር እንዲህ ያለ ነው። ስለዚህ የአሕዛብ መንግሥተ ሰማያት የሚገቡ መስሎ ከእነሱ ጋር እንዳትውል፣ ውጩን ግን ተወው ማለት ገሃነም ግን ይገባሉ ማለት ነው። ውጩን ግን ተወው ማለት ገሃነም ግን ይገባሉ፣ ገሃነም አይቀርም፣ አዎ እዚያ ይገባሉ ማለት ነው።
ከቃሉ ጋር ናችሁ? አዎ። እንደገና ደግሞ መቅደሱን ለካው። ምኩራቡ ምን ይበል ነው? ምኩራቡ ማለት ይቅርታ፣ መቅደሱ ተባርኮ ቤተክርስቲያኑ ተባርኮ ይሰራል። ውጩን ተወው ማለት ተባርኮ ያልተሰራ ግን በረት ነው። ሊቀ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን አይደለም። እግዚአብሔር የእግዚአብሔር መሠዊያ አይሆንም። ተባርኮ የተጀመረው ነው። በልዩ ሁኔታ የአምልኮ ስርዓት በቤተክርስቲያን የሚፈጸምበት ምክንያት ከዚህ የተነሳ ነው። ስለዚህ እግዚአብሔር ምን አለ? መቅደሱን ለካው። አንድ ደግሞ መቅደሱን ለካው ማለት የመቅደስ ስርዓት ይኑረው፣ የቅኔ ማህሌት ስርዓት ይኑረው፣ የቅድስት ስርዓት ይኑረው። የተለካ ስርዓት አለው። መጠኑ ከዚህ አያልፍም፣ ልኩስ ከዚህ ነው። ለሁሉም ነገር ስርዓት ይኑረው። ቤተክርስቲያን በስርዓት የምትኖራት በስርዓት ትወልደናለች፣ በስርዓት ታሳድገናለች፣ በስርዓት ትቀብረናለች፣ በስርዓት ታስነሳናለች። በስርዓት ስትወልደን በተክሊል ከተጋቡ ሰዎች ትወልደናለች። በ40 ቀን በ80 ቀን ከሥላሴ እንድንወለድ ታደርጋለች። ስርዓተ ቤተክርስቲያን የአምላክን ስጋ የአምላክን ደም የሙሽራዋን ስጋ እያበላች የምታሳድግ እናት እንዴት ያለች ናት ይላል። የክርስቶስን ስጋ በልታ ታሳድጋለች። በስርዓት ስትቀብረን በፍትሐት እንድንቀበር ታደርጋለች። በስርዓት እንነሳለን። ጻድቅ በቀኙ ኃጥእ በግራው። ማንም የማንም ስጋ ይዞ አይነሳም። ሁሉም ስራውን ይዞ ይነሳል። ስለዚህ ስርዓት ይኖራችሁ። ለዚህ ነው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሲናገር ገሥጽዎሙ ለእለ የሐውሩ እንበለ ሥርዓት፣ ያለ ስርዓት የሚኖሩትን ገስጿቸው ብሎ የተናገረ። ያለ ስርዓት የሚኖሩትን ለቤተ ክርስቲያን ስርዓት አያስፈልጋትም የሚሉትን ውቀሷቸው ያለ። ስለዚህ ኦርቶዶክሳዊ ቤተ ክርስቲያን የጋብቻ ስርዓት አላት፣ የሞት ስርዓት አላት፣ ስንሞት ስርዓት አላት፣ የልደት ስርዓት አላት፣ የምንኩስና ስርዓት አላት፣ የክህነት ስርዓት አላት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሁሉ ነገሯ የተለካ ነው እና ዓይንን ጆሮን አትለው፣ ጆሮን ዓይንን አትለው፣ እግርን እጅን አትለው፣ እጅን እግርን አትለው፣ እግርን ራስን አትለው፣ ራስን እግርን አትለው። ሁሉም በልኩ እንዲኖር ትነግረዋለች። ሴቱን ተነመተሽ ካህን አትልም አትልም። ሴቶች ለምንድን ነው ካህን የማይሆኑት ካላችሁ፣ ወንዶች ለምንድን ነው የማይወልዱት? መልሱ እስኪ ይሄን ለምንድን ነው የማይወልዱት? አሁን እኛም እንግዲህ የመብት ጥያቄ ሊሆን ይጠይቅ እንደ እግዚአብሔር ሰላማዊ ሰው እንዴት እኛ እንደ ሴቶች አንጸንስም ማለት አለበት ይሄ ሰው እንጂ ነውር እኮ ነው። እግዚአብሔር የሚገባንን ያውቃል። እግዚአብሔር ዓይን እንዳይሰማ ስላደረገው ዓይንን ጨቁኖታል። ንገሩኝ እስኪ። ጆሮስ ደግሞ ስለማያይ ጆሮ ተጨቁኗል? አይደለም። ሁሉም የሚያምርበትን ሰጥቶታል እግዚአብሔር። ልክ አለው ለሁሉ ማለት ነው። ስለዚህ ስርዓትን መጠበቅ ይገባል። ስርዓተ ጸሎት አለ፣ ስርዓተ ጾም አለ፣ ስርዓተ የአለባበስ ስርዓት አለ፣ የፀጉር አቆራረጥ ስርዓት አለ። እስኪ እንዲያው የምላችሁን ነገር የምትሰሙ ከሆነ እጃችሁን አውጡ። የምላችሁን ነገር ልትሰሙ። በጣም ጥሩ። እግዚአብሔር ይስማችሁ። ከዛሬ ጀምሮ ምን ታከብራላችሁ? ስርዓተ ቤተክርስቲያን። እስኪ ስርዓተ ቤተክርስቲያን በሉ። ከዛሬ ጀምሮ እዚች የመጣ ሰው ፀጉሩን normal ይቆረጣል። እውነት ነው ሐሰት ነው? እስኪ ንገሩ። እሺ ወንድሞቻችን እጃችሁን አውጡ። እሺ ካላችሁ ነው። እመቤታችን ትስጣችሁ። ይህን ስርዓት አስተካክሉ። በቃ ተውት። ኦርቶዶክሳዊ እንሁንና እግዚአብሔርን እርዳን እንበለው። ሳንሆን እርዳን እንለው በምን ይሰማናል? አለባበሳችሁን አስተካክሉ። ከዛሬ ጀምሮ በሜዳ ላትጋቡ ደግሞ እጃችሁን አውጡ። በሜዳ ላትጋቡ፣ አዎ አዎ አዎ፣ በሜዳ ላትጋቡ። እግዚአብሔር ያክብራችሁ። እሺ፣ ወደ ግራ ወደ ግራ። ሴቶች ከቁርጭምጭሚታችሁ በላይ ገልጣችሁ ላትሄዱ እጃችሁን አውጡ። አውጡ። ደረታችሁን ላትገልጡ። እሺ ናላችሁ። እመቤታችን ትስጥልን። ሁሉን ነገር በስርዓት፣ ሌላ ስርዓት፣ ሌላ ስርዓት። ዘፈን ሞባይላችሁ ውስጥ ከዛሬ ጀምሮ ላትጭኑ እጃችሁን አውጡልኝ። እግዚአብሔር ያክብራችሁ። በጣም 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 በእግዚአብሔር በእውነት መድኃኒዓለም በሚያውቀው በጣም ወዳችኋለሁ። እውነቴን ነው። ይህንን ካደረጋችሁ እኔ ብጠላችሁ ተውት፣ እግዚአብሔር ይወዳችኋል። ስርዓት ይኖራችሁ። ጾሙንም በስርዓት ጹሙ። ከዛሬ ጀምሮ ደግሞ መዝሙረ ዳዊትና ውዳሴ ማርያም እንጸልያለን ብላችሁ ደግሞ አውጡልኛል።
መዝሙረ ዳዊትና ምን? ውዳሴ ማርያም። እግዚአብሔር ይስጣችሁ። እሺ፣ ከዛሬ ጀምሮ ሁላችሁ ንስሐ አባት ሊኖራችሁ ደግሞ እጃችሁ ነው። እግዚአብሔር ይስጣችሁ። እስኪ ለሁሉም ልክ አለው በሉ። በልካችን እንድንኖር እግዚአብሔር ይርዳል። ሁሉም ልክ ኑረን፣ ሌላው ሁሉም ልክ አለ። ብድግ ብሎ ጳጳሳትን መተቸት፣ ሊቃነ ጳጳሳትን መሳደብ፣ ፓትርያርክን መሳደብ፣ ካህናትን መሳደብ፣ መነኮሳትን መሳደብ፣ ዲያቆናትን መሳደብ ትተዋላችሁ አትተው? ማንንም ሰው በዘሩ መስደብ ትተዋላችሁ አትተው? በስርዓት ኖሮን በስርዓት እንድንሞት እግዚአብሔር ይርዳን። የተወሰኑ ነጥቦችን ልጨርስና ልንገራችሁና ልጨርስ። መቅደሱን ለካው በሉ እስቲ። ይሄ ስለዚህ ተመልከቱ፣ በቅኔ ማኅሌት የሚደረገው በየት አይደረግም? በቅድስት አይደረግም። በቅድስት የሚደረገው በመቅደስ አይደረግም። ቅኔ ማኅሌት ላይ ያለ መቅደስ ውስጥ የማይገባ ሰው አለ። ቅድስት ለምሳሌ የቆራቢዎች ነው። ቅድስቱ ሁለተኛው ክፍል የደናግላን የመነኮሳት መቆሚያ ነው ፊት ለፊት እና የቆራቢዎች ነው። ቅኔ ማኅሌቱ ደግሞ እዚህኛው በካህናት ክፍል ካህናት ማኅሌት ይቆማል። እግዚአብሔር የሚያገለግሉበት መድረክ ነው። መቅደሱ ደግሞ ለካህናት ነው። ሁሉም እንደሚገባ። ስለዚህ መቅደሱን ለካው ማለት ዋጋ እንድከፍላቸው ማለት ነው። መቅደስ ውስጥ ያለውን አገልግሎት እባክህ ለካው። እግዚኦ ስንለካ እንዴት ነው የሚገኘው? ስርዓተ መቅደሱ መጠበቁን፣ ቅዳሴው በስርዓት መቀደሱን፣ ስርዓተ መስዋዕቱ በስርዓት መካተቱን፣ ካህናት ያለ ተንኮል ቅዳሴ መግባታቸውን፣ በስርዓት መቀደሳቸውን፣ ካህናት በዘር አለመከፋፈላቸውን፣ በመቅደስ ተከባብረው መኖራቸውን፣ በፍቅር መቀደሳቸውን፣ በንጽህና መቀደሳቸውን፣ ተገብቷቸው መቀደሳቸውን፣ ተገብቷቸው መግባታቸውን፣ ሰዓት አክብረው መግባታቸውን ለካው። ይለካል። ይሄ ይለካል። ስለ ቀደስን ብቻ እንጸድቅ፣ ስላስቀደስን ብቻ ማለት እንለካለን። ቅኔ ማኅሌት ላይ ቅድስት ውስጥ ያሉት የሚቆርቡትን ሰዎች ለካቸው። መነኮሳትን የሚሉትን ለኳቸው። ማኅሌቱን ለካው። ኩራት የለበት እንደሆነ፣ ትዕቢት የለበት እንደሆነ፣ መከፋፈል የለበት እንደሆነ፣ መነቃቀፍ የለበት እንደሆነ፣ አጉል የሆነ ዳንኪራ የለበት እንደሆነ፣ ፉከራ የለበት እንደሆነ ማኅሌቱንም ለካው። ተለክተን እንድናልፍ እግዚአብሔር ይርዳን። በእውነቱ ነው። ሁሉንም ለካው። ሌላው የሚሰግዱትን ሰዎች ለካቸው ማለት መቅደስ የተባለ ክርስቲያን ክርስቲያኖችን ለካቸው፣ መጥናቸው ነው። ሁላችንም መለኪያ አለን። አንዳንድ ጊዜ ሰይጣን ምን ሊለን ይችላል መሰላችሁ? ክርስቲያን ሳንሆን ክርስቲያን ሆነን እየኖርን እንዲመስለን ያደርጋል። በነገራችሁ ላይ ከመቅደሱ አንስቶ እስከዚህ ድረስ ያለው መላውን ክርስቲያን ሲወክል፣ ይሄ ደግሞ ይሄኛው ከቤተ ክርስቲያኑ አጥር ውስጥ ነው ያለ፣ ግን የቤተ ክርስቲያኑ ግድግዳ ግን አይደለም። ይሄ እዚህ ውስጥ ያለው ይሄኛው መሬቱ ማለት ነው። መሬቱ ከቤተ ክርስቲያኑ የተጠጋ ነው፣ ግን ደግሞ መቅደስም አይደለም፣ ቅኔ ማኅሌትም አይደለም፣ አደባባይ ነው። አደባባይ የተባሉት ደግሞ ምንድን ናቸው? እነዚህ ቤተ ክርስቲያን ውስጥ ተጠግተው የክርስትና ሕይወት የሌላቸው ክርስቲያኖች ናቸው። እነዚህ እዚህ የአደባባይ ነው። ከዚያ ውጭ ያለው ምንድን ነው? ያ አሕዛብ ናቸው። እነሱን አትለካቸው። ያ ማለት ምን ማለት ነው? እውነት ነው። ክርስቶስ የሚፈትነን እኛን ነው። የሚለካን እኛን ነው። መከራ እንዲመጣ የሚፈቅድ ለእኛ ነው። እንዲህ እያለን አዎ እነሱን የሰማይ ዋጋ ስለማይሰጣቸው በምድር እንዲመቻቸው ያደርጋል። እኛ ግን በሰማይ ዋጋችን ብዙ ስለሆነ ስንታሰርም ይፈቅዳል፣ ስንሰደድም ይፈቅዳል፣ ስንገፋም ይፈቅዳል። ሰይጣን ሲያሰቃየም ዝም ይላል። ለምን? ለካው። እነሱን ተዋቸው፣ አሕዛብን እስከ መከር ተዋቸው፣ በመከር አጭዳቸዋለሁ ብሏልና። ክርስቲያን የሚለካው ምንድን ነው? አንድ በሃይማኖት፣ ሁለት በእምነት፣ እየሰማችሁ፣ ሶስት በቀኖና ቤተ ክርስቲያን፣ አራተኛ በሕግ፣ አምስተኛ በንጽህና፣ ስድስተኛ በመከራ ይለካል ክርስቲያን። ክርስቲያን የሚለካበት ይሄ ነው። የወርቅ ዘንግ የተባለ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር የወርቅ ዘንግ ይባላል። ንጹሕ ነው፣ ነውር የለበትምና። የወርቅ ዘንግ የተባለ ክህነት ነው። የወርቅ ዘንግ የተባለ የሥላሴ ስልጣን ነው። በዚህ ይለካል ሰው። በምን ይለካዋል? በሃይማኖቱ። ሃይማኖቱ የሚገባ መሆኑን ቤተክርስቲያን ውስጥ የሚኖር ሰው ሥላሴ አንድም ሦስትም መሆናቸውን፣ አምስቱን የእምነት ምሰሶዎች በሚገባ ማወቁንና ማመኑን። አንድ ጊዜ ስሙኝ፣ በ10 ደቂቃ ልንገራችሁ ይህንን አምስቱን የሃይማኖት ምስጢር። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው ብለው ለሰው ይነግሩታል። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ መሆን እንዴት ይቻላል ብሎ ልብ ሊመረምረው ስለማይቻል ምስጢረ ሥላሴ ይባላል። ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው፣ ሶስት ሰው እንደማይባል። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ውሱኑ መላ፣ ምሉኡ ተወሰነ ብለው ለሰው ይነግሩታል። አምላክ ሰው፣ ሰው መሆን፣ ውሱኑ መምላት፣ ምሉኡ መወሰን፣ ረቂቁ መግዘፍ፣ ግዙፉ መርቀቅ እንደምን ይሆናል ብሎ ልብ ሊመረምረው አይቻልምና ምስጢረ ሥጋዌ ምስጢር ይባላል። ሰው ነፍስም ሥጋ ያለው ሲሆን ሁለት ሰው እንደማይባል። ሶስተኛ፣ ውሃውን ቄሱ በባረከው ጊዜ ክርስቶስ ዮሐንስ ወንጌል ምዕራፍ 19 ላይ እንደተቀመጠው በዕለተ ዓርብ ከጎኑ ወዳፈሰሰው ውሃ ተለውጦ በዚያ ውሃ እንለወጣለን። የምናየው ቄስ የሚባርከው የምናየው ውሃ እንዴት ተለውጦ የአምላክ ማይገባው ይሆናል ብሎ ልብ ሊመረምረው አይቻልምና ምስጢረ ጥምቀት ምስጢር ይባላል። ቁርባን ህብስቱን ቄሱ ሲባርከው የአምላክ ሥጋ ይሆናል። ማቴዎስ 26 ላይ ክርስቶስ ህብስቱን ሐሙስ ማታ ባርኮ ወደ ዓርብ ሥጋው እንደለወጠው፣ ወይኑን ቄሱ ሲባርከው በክርስቶስ ስልጣን የክርስቶስ ደም ይሆናል። ክርስቶስ የሐሙስ ማታውን ወይን ባርኮ የዓርብ ደም እንዳደረገው መቼ መቼ? ሐሙስ ማታ። ይህንን ምስጢር የምናየው ህብስት እንዴት ወደ አምላክ ሥጋ ይለወጣል? የምናየው ወይን እንዴት ወደ አምላክ ደም ይለወጣል ብሎ ልብ ሊመረምረው አይቻልምና ምስጢረ ቁርባን ይባላል። ሰው ከፈረሰ ከበሰበሰ ነፍሱ ከስጋው ከተለየች በኋላ አካል ነስቶ ነፍሱ ከስጋው ተዋህዳ እንደገና ለፍርድ ይነሳል። ሰው ከፈረሰ ከበሰበሰ በኋላ ሰው ነፍሱ ከስጋው ከተለየች በኋላ እንደገና እንዴት ይነሳል ብሎ ልብ ሊመረምር አይቻልምና ምስጢረ ትንሣኤ ሙታን። እንኳን ሰው ስንዴ እንኳን ተዘርታ እንደገና ትበቅላለች። ይሄም ትንሣኤ ነው። ይሄንን ማመኑ በዚህ በሃይማኖት ይለካል። ይሄንን ማመኑና መቀበሉ የክርስቶስን ሰው መሆን የሥላሴን አንድነት ሶስትነትና ይህን ምስጢር መቀበሉ ይለካል። በዚህ ላይ ጥርጥር የሌለበት መታመን፣ ለሃይማኖቱ ያለው ታማኝነት፣ በሃይማኖቱ ያለው ተወክሎ፣ በሃይማኖቱ ያለው መመስረት ይለካል፣ ይመዘናል። በዚህ ልክ ነው የምናልፈው ማለት ነው። በቀኖና ቤተክርስቲያን እንለካለን። ቤተክርስቲያን አኗኗር አለ። እንጀራ ስለተጋገረ አንዱን መሶብ እንጀራ አንድ ጊዜ ቢጎርሱት ታንቆ መሞት አለ። የአጎራረስ አመጋገቡ ተቆርጦ ተቆርጦ ይበላል። ስርዓተ ቤተክርስቲያን ማለት መጽሐፍ ቅዱስን የመመገብ ስልት ማለት ነው። የመመገብ ጥበብ ማለት ነው። ሌላ አይደለም። የመኖር ጥበብ ነው። ስለዚህ በቀኖና እንሰፈራለን፣ እንለካለን። የጸሎት ቀኖናችን፣ የምንኩስና፣ የትዳሩ፣ የጾሙ፣ የጸሎቱ፣ የቅዳሴው ቀኖና ይለካል። ውሏችን ይለካል። አዳራችን ይለካል። ከዚያስ ደግሞ ከቤተ ክርስቲያን ጋር ያለን ሰባተኛው የነበረ ከቤተ ክርስቲያን ጋር ያለን ተዋሕዶ ይለካል። ማለዳ ለኪዳን መፍጠናችን፣ ከሰዓት ለቅዳሴ መምጣታችን፣ ከቤተ ክርስቲያን ጋር ያለን ተሳትፎ፣ ከቁርባን ጋር ያለን ግንኙነት፣ ቤተ ክርስቲያን ሳንገባ አለመዋላችን ይለካል። ሱታፌ ቤተ ክርስቲያን፣ ምስጢራተ ቤተ ክርስቲያንን መፈጸማችን፣ ምስጢረ ንስሐን፣ ምስጢረ ጸሎት፣ ክህነትን ማክበራችን፣ ምስጢረ ቁርባንን፣ እነዚህ ሁሉ ነገሮች መፈጸማችን፣ ንስሐ መግባታችን ይለካል። ሰው ክርስቲያን የሚለካ ከቤተ ክርስቲያን ጋር ባለው ግንኙነት ነው። ስለ ሽቱ የተሰማ ሰው ሰምቶ መልካም መዓዛ የሚኖረው የለም። ሽቱ የነካው እጅ ግን መልካም መዓዛ ይኖረዋል። ቤተ ክርስቲያን ውስጥ የገባ ሰው ክርስቲያን ነው እንጂ ስለ ቤተ ክርስቲያን ውጭ ሆኖ የሚኖር ሰው ክርስቲያን አይደለም። ስለዚህ ከቤተ ክርስቲያን ተሳትፎ እግዚአብሔር አያርቀን። መሽቶባችኋል፣ ይገባኛል። መልእክቱ ይኸው ነው። ሌላውስ ከቤተ ክርስቲያን ጋር ያለን ሱታፌ ይለካል። ንጽህናችን ይለካል። አንድ ክርስቲያን ምልክቱ ይሄ ነው። እንዲህ ይላል መጽሐፍ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 3 ላይ ተመልከቱ። ዘተወከለ ተመልከቱ በርእሱ ይላል። በክርስቶስ የታመነ ሰው፣ ክርስቶስን ተስፋ ያደረገ ሰው ያንጽሕ ርእሶ ከመ ውእቱ ንጹሕ፣ ክርስቶስ ንጹሕ እንደሆነ ራሱን ያንጻ። የክርስቶስ የሆነ ምልክት፣ የክርስቲያን ምልክቱ ንጹሕ ነው። ንጹሕ ማለት እስካሁን የምትሰሩት ሱስና ኃጢአት ካለ ማቆም፣ ለሰራችሁት ኑዛዜ ክፋቱን ማቆም። ስንነጻ ንጽህናችን ተለክቶ እናልፋለን። ልብሳቸውን ያጠቡ ሰዎች ወደ ከተማይቱ ይገባሉ ተብሎ ተጽፏል። ራዕየ ዮሐንስ ምዕራፍ 22 ላይ ልብስ የተባለ ስጋችን ነው። ስናነጻው እንገባለን። ይሄንን ያደረገ ሰው በዚህ ምልክት ተመዝኖ ወደ ክርስቶስ ይሄዳል። ሌላው መመዘኛችን ሕግ ነው። ክርስቲያን ነን ብለን ስለተጠራን አንድንም። ሕግ የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ እኔን የሚወደኝ ቢኖር ሕጌን ይጠብቅ ብሏል። ሰው ክርስቶስን መውደዱ የሚለካው ኢየሱስ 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 የሚል ስም በመጥራቱ ሳይሆን የኢየሱስ ክርስቶስን ሕግ በመጠበቁ ነው። ሕግ የክርስትና መለኪያ ነው። ሕግ የሃይማኖት መለኪያ ነው። በሕግ እንለካለን። በዚያ ተለክተን ካለፍን እንድናለን። መጨረሻ በመከራ እንለካለን። ክርስቲያን የመከራ ሕይወት የግድ ያስፈልገዋል። የግድ ለምን የግድ የሚያስፈልገው? የግድ ከእንቅልፉ ቀንሶ መጸለይ አለበት። የግድ ከምግቡ ቀንሶ መራብ አለበት። የግድ ነቀፌታን መታገስ አለበት። መከራ ክርስቶስን መሳተፊያ መንገድ ነው። እርሱ እንደተናገረ ምን አለ? የማቴዎስ ወንጌል ምዕራፍ 16 ላይ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ። አቡሊዲስ ሊቀ ጳጳስ ዘሮሜ የመዝጊያ ጥቅሴ ነው። ምን አለ መሰላችሁ? ንሕነሰ ኦርቶዶክሳውያን ተጸዋዕነ ኀበ ሱታፌ ወልደ እግዚአብሔር። እኛ ክርስቶስን ይላል፣ ክርስቶስን እንድንሳተፍ የሰው ልጆች ወደዚህ ሱታፌ ተጠርተናል። ዘኮነ መዋቲ ተመልከቱ፣ በተሰቅሎ ተሰቅሎ የሞተ ክርስቶስን እንሳተፈው ዘንድ መከራ እንቀበላለን። ክርስቶስን የምንከፍለው ስለ እሱ በመራብ፣ ስለ እሱ በመበረድ፣ ስለ እሱ በመጠማት፣ ስለ እሱ ቆሞ በማደር፣ ስለ እሱ በመታገስ ነው እንጂ ስሙን የሚጠራ የእምነት ድርጅት ሁሉ ክርስቲያናዊ ነው ማለት አይደለም። ስለዚህ የምንለካው በምንድን ነው ካላችሁ በመከራ ነው። ቅዱስ ጳውሎስ እንዲህ አለ፣ እምከመ ዐረይነ ሕማመ ምስሌሁ ወንዔሪ ክብረ ምስሌሁ፣ በመከራ ከመሰልነው በክብር እንመስለዋለን ይላል። እስኪ በሉላችሁ በክብር ምን እንለዋለን? እግዚአብሔር ይራባል አይራብም? አሁን እሱ በጾም ተጾሞ 40 ቀን እንደተራበ በጾም እንደመሰልነው ደግሞ ባለመራብ እንመስለዋለን። ስለዚህ የምንጾመው ክርስቶስን ለመምሰል ነው። ክርስቶስን ያስመሰለችንን ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ነው። ሁላችሁም ጨርሻለሁ ትምህርቴ። ራሳችሁን በመከራ፣ በንጽህና፣ በስርዓተ ቤተክርስቲያን፣ በሕግ፣ በሱታፌ ቤተክርስቲያን፣ በእምነት፣ በሃይማኖት ራሳችሁን ለኩ። እነዚህ ሰባት ነገሮች በደንብ እንድትይዙ ይፈልጋል። በየቀኑ ራሳችሁን ለኩ። ሃይማኖታዊ እውቀት አለኝ ወይ? በትክክል ሃይማኖቴን ቆጥሬ ሰፍሬ አውቄ አምነዋለሁ ወይ ማለት አለባችሁ። አንድ እምነት አለኝ ወይ? አልጠራጠርም ወይ? እታመናለሁ ወይ? ለእምነቴ ታማኝ ነው ወይ ብላችሁ ደግሞ ራሳችሁን ጠይቁ። ከዚያ በቀኖና ቤተክርስቲያን፣ በስርዓተ ቤተክርስቲያን እየኖርኩ ነው፣ በዓለም ሕግ ነው እየኖርኩ ያለሁት፣ በቤተክርስቲያን ሕግ፣ በጥፋት ነው በሕይወት ሕግ ብላችሁ ራሳችሁን መርምሩ። በቀን ጽፋችሁ ይሄንን ውሎ አዳራችሁን ይሄን እንድትመዝኑ እፈልጋለሁ። ከቤተ ክርስቲያን ያለኝ ሱታፌ ብዙ ቀን በዓለም ጥቂት ቀን በቤተ ክርስቲያን ነው ኑሮዬ። ከቤተ ክርስቲያን ጋር ያለኝ፣ ከቅዳሴ ያለኝ ርቀት፣ ከንስሐ ያለኝ ርቀት፣ ከቁርባን ያለኝ ርቀት፣ ከኪዳን ያለኝ ርቀት ምን ያህል ነው ብላችሁ ራሳችሁንም ለኩ። ንጹሕ እየነጻሁ ማደር እየረከስኩ፣ እየነጻሁ ልሙት እየረከስኩ ብላችሁ መንጻትም አለብን። በዚህ ራሳችን የለካን እንደሆነ የክርስቶስ መሆናችን በዚህ ይታወቃል። ተለክተን ጎለን ከመገኘት ይሰውረን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።